እናም ህይወት የላችሁ። እኔ እውነት ልንገራችሁ፣ ምንም ያስቀና ህይወት የላችሁ። ይልቁንስ በተቃራኒው እያስተማራችሁ ያላችሁት ይሄ ጋጠወጥ የሆነ ነገር ነው። ለተከታዮቻችሁ ራሱ እያሳያችሁ ያላችሁት እናንተ ለጊዜው ሊመስላችሁ ይችላል። ይሄ ጋጋታው ሁካታው ምናምን አይምሰላችሁ፣ አይምሰላችሁ። ስለዚህ እናንተ ምንም ያስቀና ታሪክ የለም። ይልቁንም በተቃራኒው አንገት የሚያስደፋ ታሪክ ነው። እኔ እንደው የከሌ ነሻ ስባል አረ እላለሁኝ። በቃ አንገታችንን እየደፋን ነው። እናትሽ እየሄደች መንገድ ላይ የእሷ እናት ናት አይደል እየተባለ፣ አባትሽ እንደዛ ስራ ቦታ ላይ እንደዛ እንዴት እንዲህ ታደርጋለች እየተባልሽ በየቦታው ስምሽ ያልተነሳበት ቦታ የለም። እንዴት እንደዚህ ታደርጋለች፣ እንዴት አባቷን አንገት ታስደፋለች እየተባልሽ አንቺ ግን ሳታፍሪ ወጥተሽ የሰጠሽው መልስ ድጋሚ አንቺ በጣም በቃ አዋቂ ነሽ፣ አዋቂ የመጨረሻ አየንሽ፣ የእውቀትሽን ጥግ አየንሽ። በጣም በጣም በተለይ ሁለተኛ ላይ አሁን የሰራሽው ቪዲዮ እንኳን ሊያኮራቸው አንገታቸውን ያስደፋሻቸው፣ ድጋሚ ገደልሻቸው። ድጋሚ በጣም ተናደውብሻል። ለማንኛውም ዛሬ ወጥቼ የምናገረው ራሱ እኔ ይሄ የኔ ሀሳብ አይደለም። አንድ ነገር ልንገራችሁ እየሰማችሁ ላላችሁ ማለት ነው። እስከ ዛሬ ቪዲዮ ስሰራ ያለነሱ ፈቃድ ያለነሱ ምክክር አንድም ቀን ከራሴ የሆነ ነገር ሰርቼ አላውቅም። መናገር ያለብኝን እንደዚህ እንደዚህ ተናገሪ እንደዚህ የግድ አንቺን ለማስተማር እኮ ወንድምሽም እህትሽም እናት አባትሽም ቻናል መክፈት የለባቸውም አይደል እንዴ? ይገባሻል፣ ታውቂያለሽ ብለን ነበረ። እኔ እስካሁን የሁሉ step ይሄድ ነው። አንቺ ግን በተቃራኒ የሰጠሽው መልስ ጭራሽ የማይረባ አቤት የወረደ ለብር ብለህ
ሀገሬ ላይ ሰርቼ እለወጣለሁኝ፣ ትልቅ ቦታ ደርሳለሁኝ ብዬ ማስብ ሰው ነበርኩኝና በብዙ ነገሮች ምክንያት ግን ከሀገራችን ተሰደን ወጥተናል። ዛሬ ላይ ግን እግዚአብሔር ይመስገን እየሰራን ነው። ምንም የጎደለብን ነገር የለም። አንዳንድ ጊዜ ለሚያልፉ ቀናቶች የማያልፍ ነገር አትናገር ማለት የዚህን ጊዜ ነው።
አረ አብርሽ፣ ይሄ ነገር እኛ ካንተ አንጠብቅም። በጣም ነው ያዘንኩብክ። ምክንያቱም ተሰደድን ትላለህ እንዴ? እኛ ቤተሰቦቻችንን ሁሉ ነገራችንን ጥለን ከኢትዮጵያ ከሀገር ውጭ ወጥተናል። ለምን? ለእንጀራ ፍለጋ። አንተ ደግሞ ከቡታጅራ አዲስ አበባ ማለት ሀገራችንን ለቀን አያስብልም። ምክንያቱም ኢትዮጵያ ውስጥ ነው ያለከው። ኢትዮጵያ ውስጥ ደግሞ ሁሉም ሰው ተዟዙሮ በፈለገበት ቦታ ላይ የመኖር መብት አለው እና አልተሰደድክም። ምናልባት የሆነ የውስጥ ችግር ምናምን የሆነ ነገር ሊኖር ይችላል። ያ ደግሞ ያው መቋቋም ማለፍ ነው፣ ጠንካራ መሆን ነው። እና በተረፈ ደግሞ ሩታ ትላንትና ስለ እህትሽ በተናገርሽው ነገር እውነት ለመናገር እኔ በጣም አዝኛለሁኝ። ቢሆን ተስማምታችሁ፣ ምክንያቱም ቤተሰብ ስትሆኑ በጣም ብዙ ችግሮች አሉ። በጣም ብዙ ችግሮች አሉ። እህት ወንድም ስትሆኑ ቤት ውስጥ ማያግባባችሁ ብዙ ነገር ይኖራል። ሁላችንም ቤት ውስጥ ይኖራል። ነገር ግን በዚህ ደረጃ ወጥቶ ሚዲያ ላይ ለዛውም ከዚህ በኋላ ያ ቪዲዮ አይጠፋም። እያንዳንዱ እጅ ላይ አለ። እናንተ እንኳን ብታጠፉት እያንዳንዱ እጅ ላይ ይኖራል እና ነገ አንቺን በዛ ነገር እንደምትጸጸችና እንደምታፍሪበት 100% እርግጠኛ ነኝ። እና ያለውን ችግር ደግሞ ለመፍታት መሞከር፣ መነጋገር፣ ምናልባት እህትሽ አጥፍታ እንኳን ቢሆን አሳልፈሽ እንደዚህ ለህዝብ ሚዲያ ላይ መስጠት የለብሽም። የእውነቴን ነው። እኔ ሩታ ይቅርታ አድርጊልኝና ልጅነት ይዞሽ ነው እንጂ በዚህ ደረጃ ቤተሰብ ሆኖ እህት ወንድም ሆኖ የማያግባባ ብዙ ነገሮች ይኖራሉ። ነገር ግን የቤትን ገመና የእህት የወንድምን ገመና አደባባይ ላይ አውጥቶ አንቺ ከኔ ህይወት እንድትውጪ አታስፈልጊኝም የሚለውን ነገር እኔ አለመብሰል ነው የሚታየኝ። ማለትም አላሰብሽበትም ብዬ ነው የማስበው። ውስጥሽ የከፋሽ ትልቅ ነገር ሊኖር ይችላል ምናልባት ለእኛ ያልነገርሽን ነገር I understand for you፣ ተረድቼሻለሁ። ነገር ግን በዚህ ደረጃ ሚዲያ ማለት by the way የእኛ ህዝብ የምሬን ነው የምነግርሽ። ዛሬ አይዞሽ በርቺ ብሎ ቢደግፍሽ እንኳን ነገ ተገልብጦ እህትሽን እኮ አንዲት አንዲት ስህተት ብትሰሪ እህትሽ እንዲህ ስታደርግ የነበርሽ ነው ብሎ የቆዩ ቪዲዮዎችን እያወጣ የሚሰድብሽ ሰው ነው ያለው በዚህን ሰዓት ማለት ነው። አየሽ አይደለ? በሰሞኑ እንኳን ከጆን ዳንኤል መማር ትችያለሽ። ታዋቂው TikToker ጆን ዳንኤል አስበሽዋላ? ያ ሁሉ ህዝብ ሲከተለው 2.3 ሚሊየን ህዝብ ተከትሎት ደግፎት ነው። ያ ህዝብ ፈልጎ ወዶ ፈቅዶ follow ያደረገው ህዝብ ነው። 20 ምናምን ሺ፣ 30 ምናምን ሺ live ላይ ተከታትሎት አይዞክ በርታ ሲሉት የነበሩ ሰዎች ተገልብጠው ግን ጥፋተኛ ነው ይፈረድበት እያሉ ነበር። እና ምን ልልሽ ፈልጌ ነው፣ እንደዚህ አይነት ቪዲዮዎችን እንደዚህ አይነት ችግሮችን ብቻ ከቤት ሰው ባትቺ ከጎረቤት፣ ባትቺ ደግሞ በጣም ከሰፋ ከጓደኞችሽ። ለምን ጓደኛም ባዳ ነው፣ ገባሽ? ለምሳሌ ሴት ጓደኞችሽ እንዲህ እንዲህ ነው እንኳን ብለሽ ብታማክሪያቸው ነገ ሚስጥርሽን ሊያወጡ ይችላሉ። ነገር ግን ከአደባባይ ላይ ወጥቶ ሚዲያ ላይ አንቺ እህቴ አይደለሽም፣ ከህይወቴ ውጪ፣ እኔ አልፈልግሽም ምናምን የምትዩ ነገር ሰዎች ምን አክል እንትን እንዳለ አስቢ። አሁን እዚህ ጋር comment የኮመተ ሰው ሁሉ የአንቺ አድናቂ ወይም ደግሞ comment ሳይኮምት ደግሞ ቪዲዮሽን አይቶ የሚወጣ ሰው ደግሞ የአንቺ ተከታይ አርገሽ መከተል የለብሽም። ገባሽ? እኔ እንደ እህት ነው የምመክርሽ። እርግጠኛ ነኝ ልጅነት ይዞሽ ነው እንጂ የፈለገ የማያስማማችሁ ነገር እንኳን ቢኖር እህትሽን አሳልፈሽ ለባዳ ነው እህትሽን አሳልፈሽ ለባዳ መስጠት አልነበረብሽም። የምሬ ነው። የሚዲያ ሰው ተከታዮችሽ ባዳዎች ናቸው፣ አያውቁሽም። ቪዲዮሽን ከማየት ውጭ የአንቺን ውስጥ ማንነት ምንነት ውስጥሽን የሚያውቅ ሰው የለም። እህትሽ ግን ቢያንስ የእናትሽ ልጅ ናት። ቢያንስ አንድ አይነት ኩላሊትና አንድ አይነት ጉበት ተርሳችሁ በእርግዝና በእናታችሁ ሆድ ኖራችኋል። ቢያንስ እንኳን ደማችሁ አንድ አይነት ነው። ገባሽ? So ይሄንን ማሰብ ነበረብሽ። ስህተት ነው ብዬ አስባለሁ። አልተበደልሽም አይደለም፣ ብዙ ልትበዳይ ትችያለሽ። በጣም ብዙ፣ I'm sure፣ እርግጠኛ ነኝ። ግን ደግሞ ቢሆንም ግን እቺን ነገር ባይሆን ኖሮ መልካም ነውና ለወደፊቱም እንዳትሳሳቺ፣ ሞኝ እንዳትሆኝ። የአንቺን personal private የሆኑ ነገሮችን ስለ ቤተሰቦችሽም ሆነ ስለምንም ሚዲያ ላይ ስታወጪ ዛሬ ጎበዝ በርቺ ያለን ከጎንሽ ያለው ህዝብ ነገ አልኩሽ ዘቅዝቆ ነው የሚረግጥሽ እና be careful፣ ራስሽን ለመቆጣጠር ሞክሪ። ሜላትም ደግሞ በቃ ታያቸው፣ ከህይወታችን ውጪ ካሉሽ ስለ እነሱ መስራት አይጠበቅብሽም። በቃ ታያቸው፣ እነሱ ወጣቶች ናቸው። አንቺ የራስሽ ህይወት እንዳለሽ እኛ ሰምተናል። የራስሽ ህይወት እንደምንኖሪ ሰምተናል። ስለዚህ አንቺም ደግሞ የራስሽን ክብር መጠበቅ ከፈለግሽ በእነሱ idea ላይ በቃ አትስሪ፣ ይቅርብሽ። ሰው እኮ የሆነ የማይመቸው ነገር ካለ ማቆም ነው። እኔ አሁን የማይመቸኝ ሰዎች የሚሰድቡኝ part ካለ ወይም ሰዎች እኔን የሚያቋሽሹኝ part ካለ እዛ area ላይ መገኘት አልፈልግም። ምክንያቱም ይሄ የእኔ ክብር ነው። እና ሜላት አንቺም ነገሮች እስኪስተካከሉ፣ ችግራችሁ በሰዎች በትልልቅ ጥሩ አስተሳሰብ ባላቸው ሰዎች ችግራችሁ እስኪፈታ ድረስ ከእነሱ አካባቢ ራቂ፣ ስለ እነሱም አታውሪ። በውስጥ ችግራችሁ ለመፍታት ሞክሪ። አንቺ ደግሞ ታላቅ ነሽ። ታላቅ ደግሞ ያው ብዙ ነገሮችን ማሰብ ይችላል።